ሰላም የተወደዳችሁ የጌታ ቤተሰቦች፣ ከአባታችን ከእግዚአብሔር ከልጁም ከክርስቶስ ኢየሱስ ሰላምና ጸጋ ለእናንተ ይሁን። የዕለቱን መረጃዎች ይዘንላችሁ ቀርበናል። በቅድሚያም አርዕስተ ዜና። የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ልማት ኮሚሽን በምስራቅ ሐረርጌ የሚሰራቸው የሰብአዊ ድጋፍና ልማት ስራዎች ማህበራዊ ተጠቃሚ ማድረጉ ተገለጸ። በአሜሪካ ፕሬዝዳንት ዶናልድ ትራምፕ የአንድ ሳምንት የስልጣን ቆይታ በርካታ መንፈሳዊ ለውጦች እየታዩ እንደሆነ ተነገረ። ውድ ተመልካቾቻችን፣ የዕለቱን መረጃዎች ይዤላችሁ የምቀርበው እኔ ጽጌረዳ አለሙ እንዲሁም ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነው። አብራችሁን ቆዩ። የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ልማት ኮሚሽን በምስራቅ ሐረርጌ የሚሰራቸው የሰብአዊ ድጋፍና ልማት ስራዎች ማህበራዊ ተጠቃሚነት ማድረጉ ተገለጸ። ባልደረባችን ሮማን ከሊል እንደሚከተለው ታቀርበዋለች።
የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ልማት ኮሚሽን በምስራቅ ሐረርጌ የሚሰራቸው የሰብአዊ ድጋፍና ልማት ስራዎች ማህበረሰቡን ተጠቃሚ ማድረጉ የተገለጸ ሲሆን፣ በ27 ሚሊዮን ብር የ350 ሜትር ጥልቀት ያለው የውሃ ጉድጓድ ቆፍሮ ለመስራት ከባለድርሻ አካላት ጋር የውል ስምምነትም ተደርጓል። ልማት ኮሚሽኑ በኦሮሚያ ክልል በምስራቅ ሐረርጌ በሚደጋ ቶላ ወረዳ በ1.836 ሚሊዮን ዩሮ የሚሰራቸው የሰብአዊ ድጋፍና ልማት ስራዎች ማህበረሰቡን ተጠቃሚ ማድረጉም ተነግሯል። የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ልማት ኮሚሽን የአስቸኳይ እርዳታና መልሶ ማቋቋሚያ ፕሮግራም አስተባባሪ የሆኑት አቶ ብርሃኑ ኃይሉ እንደገለጹት፣ ኮሚሽኑ ይህን ፕሮጀክት በምስራቅ ሐረርጌ ሚደጋ ቶላ ወረዳ በስድስት ቀበሌዎች መስራት ከጀመረ አንድ ዓመት እንደሆነው ገልጸው፣ በድርቅ ለተጎዱ ቀበሌያት የፍየል ስርጭት በማድረግ፣ የራስ አገዝ ቡድን በማደራጀትና ስልጠና መስጠት፣ የቦኖ ውሃና ለትምህርት ቤቶች የመጸዳጃ ቤት ግንባታ እና የእቀባ ግብርና እና ስርዓተ ጾታን በተመለከተ ሰፊ ስራዎችን በመስራት ማህበረሰቡን ተጠቃሚ እያደረገ ይገኛል ብለዋል። በወረዳው ልማት ኮሚሽኑ በስድስት ቀበሌያት ማለትም በኡርጂ፣ በሉሱማ፣ ነጋያ ሚደጋ፣ ሙዲቶላና ቄሬንሳ እና ቁፋ ቀበሌዎች የሰብአዊ ድጋፍና ልማት ስራዎች እያከናወነ ይገኛል። ለአብነትም ለ250 አባወራዎች የበቆሎና ማሽላ ምርጥ ዘር የተሰጣቸው ሲሆን፣ እንዲሁም 112 አርሶ አደሮች የእቀባ ግብርና በመተግበር ምርታማነታቸውን እንዲያሳድጉ ድጋፍ ተደርጓል ያሉት አቶ ብርሃኑ፣ በወረዳው በተደጋጋሚ በተከሰተ የድርቅና የዝናብ እጥረት ምክንያት ሀብት ንብረታቸውን ላጡ 644 አባወራዎች አምስት አምስት የሴት ፍየሎች ድጋፍ መደረጉን ገልጸዋል። አክለውም 874 በድርቅ ለተጎዱ ቤተሰብ የ8607 ብር ድጋፍ የተደረገ ሲሆን፣ 21 የራስ አገዝ ቡድኖች ተደራጅተው ቁጠባ ጀምረዋል ያሉ ሲሆን፣ በአካባቢው የሚስተዋለውን የንጹህ መጠጥ ውሃ ችግር ለመቅረፍም 1640 ቤተሰብ የውሃ ማጣሪያ ቁሳቁሶችን ልማት ኮሚሽኑ መስጠቱን ገልጸው፣ በ27 ሚሊዮን ብር 350 ሜትር ጥልቀት ያለው ውሃ ጉድጓድ ለማህበረሰቡ ለመቆፈር ስምምነት ላይ የተደረሰ ሲሆን፣ ይህም በወረዳው የሚስተዋለውን የመጠጥ ውሃ ችግር በመቅረፍ የጎላ ሚና እንደሚኖረውም ይታመናል ብለዋል። በእቀባ እርሻ ስራ የተሰማሩ አርሶ አደሮች ኮሚሽኑ ስለ እቀባ እርሻ ያገኙት እውቀትና ድጋፍ የሚያገኙትን የምርት መጠን እንዳሳደገላቸው ገልጸዋል።
በኢትዮጵያ ግሬት ኮሚሽን የእግዚአብሔር መንግስት ዜግነትና የወንጌል አማኝ ተልዕኮ በዓለም አቀፋዊና አገራዊ አውድ በሚል ርዕስ የመሪዎች ስልጠና ተሰጠ። የኢትዮጵያ ግሬት ኮሚሽን የእግዚአብሔር መንግስት ዜግነትና የወንጌል አማኝ ተልዕኮ በዓለም አቀፋዊና አገራዊ አውድ በሚል ርዕስ ለስምንተኛ ዙር በቀጠና 2 ሙሉ ወንጌል አማኞች ቤተ ክርስቲያን የመሪዎች ስልጠና ተካሂዷል። ጥር 20 2017 ዓ.ም የኢትዮጵያ ግሬት ኮሚሽን የእግዚአብሔር መንግስት ዜግነትና የወንጌል አማኝ ተልዕኮ በዓለም አቀፋዊና አገራዊ አውድ በሚል ርዕስ በቀጠና 2 ሙሉ ወንጌል አማኞች ቤተ ክርስቲያን የመሪዎች ስልጠና ተሰጥቷል። የዚህ ስልጠና ዓላማ የእግዚአብሔር መንግስት ትምጣ የሚል እንደሆነ የግሬት ኮሚሽን ዳይሬክተር ዶክተር ግርማ አልታየ ገልጸዋል። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት የካውንስሉ ጠቅላይ ጸሐፊ ቄስ ደረጀ ጀንበሩ በመክፈቻው ላይ በመገኘት ንግግር ያደረጉ ሲሆን፣ የኢትዮጵያ ትልቅ ተስፋ የእግዚአብሔር መንግስት መምጣት ነው፣ የቤተ ክርስቲያኒቱ መሪዎች በዚህ ላይ ትኩረት ሰጥታችሁ ልትሰሩ ይገባል ሲሉ አጽንኦት ሰጥተዋል።
የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል በሀገርና ከሀገር ውጭ እየሰራ ያለው ስራ በመግለጽ ወንጌልን እንኑረው፣ በሁሉም ስፍራ እንግለጠው ሲሉ ገልጸዋል። በማስከተልም የኢትዮጵያ ግሬት ኮሚሽን ከአብያተ ክርስቲያናት ጋር በመሆን እየሰራ ስላለው ስራ አመስግነዋል። በዚህ ስልጠና ከአዲስ አበባና ከሸገር አካባቢ ከተለያዩ ክፍለ ሀገራት የመጡ መሪዎችና ተጋባዥ እንግዶች በስልጠናው ላይ እየተሳተፉ ነው። በግሬት ኮሚሽን የተዘጋጀው ይህ ስልጠና እስከ ጥር 22 ቀን 2017 ዓ.ም የሚቀጥል እንደሆነ በመርሃ ግብሩ ላይ ተገልጿል። የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የልጆች ስርዓተ ትምህርት ዝግጅት ውስጥ ለተሳተፉ ወገኖች የምስጋና መርሃ ግብር አካሄደች። የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የልጆች ስርዓተ ትምህርት ዝግጅት ውስጥ ለተሳተፉ ወገኖች የምስጋና ፕሮግራም በሳሮ ማሪያ ሆቴል ተካሄደ። በፕሮግራሙ ላይ ፓስተር ላኮ በዳሶ እንደገለጹት ሙሴ የፈርዖን የልጅ ልጅ እንዳይባል በእምነት እምቢ እንዲል የእናቱ አስተዋጽኦ ከፍተኛ እንደነበረ፣ ሁሉም ልጆች በእምነት እንዲጎለምሱ ይህ ስርዓተ ትምህርት ሚናው ከፍተኛ ነው ብለዋል። አያይዘውም ላለፉት 2 ዓመታት በዚህ ስራ ላይ የደከሙትን አመስግነዋል። ስርዓተ ትምህርቱ ስድስት መጽሐፍቶች ያሉት ሲሆን ህትመቱም ተጠናቆ ስልጠና ለመስጠት በዝግጅት ላይ እንዳሉም ተገልጿል። መረጃውን ከቤተ ክርስቲያኒቱ ማህበራዊ ድረገጽ ያገኘነው ነው። በኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ለዳራ ሲኖዶስ የልጆችና ወጣቶች አገልግሎት መሪዎች ስልጠና ተሰጠ። ባልደረባችን ሮማን ከሊል እንደሚከተለው ታቀርበዋለች።
ማደግህ በነገር ሁሉ ይገለጥ እንደሚለው የእግዚአብሔር ቃል አንደኛ ጢሞቴዎስ ምዕራፍ 4 ከቁጥር 15 ልጆችና ወጣቶች በሁለንተናዊ መልኩ ታንጸው እንዲያድጉ የተፈጠሩለት ዓላማ ለይተው እግዚአብሔርን በውስጣቸው ባስቀመጠው ልዩ የተፈጥሮ ችሎታና መልካም ተጽዕኖ ፈጥረው ለትውልድ በረከት እንዲሆኑ፣ በተጨማሪም የ21ኛው ክፍለ ዘመን ተረድተው በመልካም ተጽዕኖ መፍጠር እንዲችሉ ለዳራ ሲኖዶስ ሰበኮችና ማህበረ ምዕመናን የልጆችና ወጣቶች አገልግሎት መሪዎች ከሲኖዶሱ ጋር በመተባበር በዋናው ጽሕፈት ቤት የልጆችና ወጣቶች መምሪያ በኩል በሲኖዶሱ ማዕከል ሲዳማ ክልል ቀባዶ ከተማ ስልጠና ተሰጥቷል። መረጃውን ከቤተ ክርስቲያኒቱ ማህበራዊ ድረገጽ ያገኘነው ነው።
ውድ ተመልካቾቻችን፣ መረጃዎቻችን እንደቀጠሉ ናቸው። አሁን ደግሞ ወደ ውጭ ሀገር ዜና አልፋለሁ። በአሜሪካ ፕሬዝዳንት ዶናልድ ትራምፕ የአንድ ሳምንት የስልጣን ቆይታ በርካታ መንፈሳዊ ለውጦች እየታዩ እንደሆነ ተነገረ። ባልደረባችን ሮማን ከሊል እንደሚከተለው ታቀርበዋለች።
እንደ ክርስቲያን ፖስት ዘገባ ዶናልድ ትራምፕ ከጆሴፍ ባይደን ስልጣን በተረከቡ በመጀመሪያው ሳምንት በርካታ እምነትን ለመከላከል የሚያስችሉ እርምጃዎችንም ወስደዋል። ለምሳሌ ጽንስ ማቋረጥ ወይም ውርጃ በአስቸኳይ እንዲቆም ለማድረግ የሄዱት ርቀት አያሌ የሃይማኖት ተቋማትን እንዳስደሰተ ዘገባው አስረድቷል። ከዚህ በተጨማሪ የሃይማኖት ነጻነት እንዲከበርና ቤተ ክርስቲያናት ይህ መጽሐፍ ቅዱሳዊ የህይወት ዘይቤያቸው ፊት ለፊት እንዲቃወሙ ልዩ ትኩረት ሰጥተው እየሰሩ እንደሆነም ታውቋል። እንደ ክርስቲያን ፖስት ዘገባ ቀደም ሲል በምርጫ ቅስቀሳ ወቅት ዶናልድ ትራምፕ እኔ ሃይማኖታዊ እሴቶችን ወደ ነበሩበት ለመመለስና አሜሪካ በእምነት አባቶች የተመሰረተች ሀገር መሆኗን ለማረጋገጥ እሰራለሁ ብለውም በነበረበት ወቅት በርካታ ክርስቲያኖች አባባሉን አልተዋጠላቸውም ነበር። አሁን ግን ፕሬዚዳንቱ ቃላቸውን ጠብቀው በመጓዝ ላይ በመሆናቸው በወግ አጥባቂ ወንጌላውያን አማኞች ዘንድ ታላቅ ደስታ ሆኗል። ክርስቲያን ፖስት እንደዘገበው።
ውድ ተመልካቾቻችን፣ ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። ከእናንተ ጋር አብሬ የቆየሁት እኔ ጽጌረዳ አለሙ እንዲሁም ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር። ከቀሪ የሕይወት ቴሌቪዥን ፕሮግራሞች ጋር መልካም ቆይታ።